ሰላም እግዚአብሔር ከኔም ከእናንተ ጋር ይሁን። የልዑል እግዚአብሔር ቤተሰቦች ሰላማችሁ ይብዛ። እንኳን ለሆሳዕና በዓል አደረሳችሁ አደረሰን። ሆሳዕና በአርያም ለሁላችሁም ይሁንላችሁ። በጣም ደስ የሚል ነው። እንኳን አደረሳችሁ ለሁላችሁም እላለሁ። ለዚህ ቀን ያደረሰን አምላካችን ከዘወረደ ጀምሮ ለስምንተኛው ሳምንት ያደረሰን እግዚአብሔር አምላክ ደግሞ ለብርሃነ ትንሣኤው ያብቃን ሁላችሁንም እላለሁ። በዓሉን ደግሞ የሰላም፣ የፍቅር፣ የአንድነት ያድርግልን። ጦርነቱን የሚያጠፋልን፣ ዘረኝነት የሚጠፋበት ጊዜ ያድርግልን። ሁላችሁም በጸሎታችሁ በርቱ። እግዚአብሔር አምላክ ደግሞ እንዳልኳችሁ ለትንሣኤው ያደርሰን ማለት ነው። ሙስሊም እህቶችም ሰላማችሁ ብዝት ይበልልኝ። ስለ ሆሳዕና ወንድሞቻችን አባቶቻችን ከጻፉ እንድናነብ እግዚአብሔር አምላክ ይርዳን እላለሁ። ሆሳዕና ማለት ምን ማለት ነው? የወይራ ዛፍ ወይም የዘንባባ ዝንጣፊ ሚስጥራት ከነትርጓሜው ምንድን ነው? ጌታ በአህያ የመቀመጡ ምክንያት ለማወቅ ትፈልጋላችሁ? እንግዲህ አዳምጡኝ ማለት ነው። እና የተለያየ ያለ በብዙ ነቃ ጥበብ ዲያቆን ሄኖክ ኃይሌ ከአራት በላይ የጻፉት አለ። ካልደከመኝ አራቱንም አብረን እናነባለን ማለት ነው። መልካም ጊዜ ይሁንልን። መልካም የምንባብ ጊዜ ይሁንላችሁ። ለእናንተም ለእኔም የምናዳምጥበት ሰሚ ጆሮን ያድለን እላለሁ። ሆሳዕና ማለት ምን ማለት ነው የሚለውንም እናነባለን። እንግዲህ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሆሳዕና ማለት ምን ማለት ነው? ሆሳዕና ማለት መድኃኒት ማለት ነው። ሆሳዕና የጌታችን የአምላካችን በዓል ነው። ከጌታችን ከዘጠኙ አበይት በዓላት አንዱ ነው። በዕለተ ሆሳዕና እስራኤላውያን ለምን የዘንባባ ዝንጣፊ፣ የቴምር ዛፍ ዝንጣፊና የወይራ ዛፍ ዝንጣፊ ይዘው ዘመሩ? በማቴዎስ ወንጌል ምዕራፍ 21 ከቁጥር 1 እስከ 17፣ ማርቆስ ወንጌል ምዕራፍ 11 ከቁጥር 1 እስከ 10፣ ሉቃስ ወንጌል ምዕራፍ 19 ከቁጥር 29 እስከ 38፣ የዮሐንስ ወንጌል ምዕራፍ 12 ከቁጥር 12 እስከ 15 አንብቡት ማለት ነው። ስለ ሆሳዕና ማለት ነው። የዘንባባ ዝንጣፊ ይስሐቅ በተወለደ ጊዜ አብርሃም ደስ ብሎት ዘንባባ ይዞ እግዚአብሔርን አመስግኖበታል። የደስታ መግለጫ በመሆኑ ደስታ የምታስገኝ ሐዘናችን የምታርቅ አምላክ ነህ ሲሉ ነው። ዘንባባ ደርቆ እንደገና ሕይወት ይዘራል። የደረቀ ሕይወታችንን የምታለመልም አምላክ ነህ ሲሉ ነው። ዘንባባ የሰላም ምልክት ነው። የሰላም አምላክ ነህ ሲሉ ነው። ዘንባባ እሾሃማ ነው። አንተ ሕያው አሸናፊ አምላክ ነህ ሲሉ ነው። ዘንባባ እሳት አይበላውም ለብልቦ ይተዋል እንጂ ጌታም አንተ ባህሪህ የማይመረመር ነው ሲሉ ነው። ዘንባባ የነጻነት ምልክት ነው። ከባርነት ነጻ የምታወጣ አንተ ነህ ሲሉ ነው። እኛም ይህንን በማሰብ ዘንባባ ይዘን ሆሳዕና በአርያም እያልን ዕለቱን እናስባለን። የቴምር ዛፍ ዝንጣፊ የቴምር ዛፍ ፍሬው ጣፋጭ ነው። በኃጢአት የመረረውን ሕይወታችን የምታጣፍጥ አምላክ ነህ ሲሉ ነው። የቴምር ፍሬ የሚገኘው ከዛፉ ከፍታ ላይ ነው። አንተ አምላካችን ልዑል ባህሪ ነህ፣ ከፍ ከፍ ያልክ አምላክ ነህ ሲሉ ነው። የቴምር ዛፍ ፍሬው በውስጡ ያለው ፍሬ አንድ ነው፣ አንድ አካል። የቴምር ዛፍ ፍሬው በውስጡ ያለው ፍሬ አንድ ነው፣ አንድ አካል፣ አንድ ባህሪ ነው ሲሉ ነው። የቴምር ፍሬ በእሾህ የተከበበ ነው። ይሄውም የአንተ ባህሪ የማይመረመር በእሳት የተከበበ ነው ሲሉ ነው። የወይራ ዛፍ ዝንጣፊ የወይራ ቅጠል ዛፍ የሰላም ማብሰሪያ ነው። ሰላማችን የምታበስርልን የምታስገኝልን አንተ ነህ ሲሉ ነው። የወይራ ቅጠል ከእንጨት ሁሉ ጽኑ ነው፣ አንተም ጽኑ ኃያል አምላክ ነህ ሲሉ ነው። ወይራ ለመብራት ያገለግላል፣ ፍሬውም ዘይት ያወጣል። ከወይራ የሚገኝ ዘይት ጨለማን አሸንፎ ብርሃንን እንደሚሰጥ ሁሉ አንተ ጨለማ ሕይወታችንን የምታስወግድ አምላክ ነህ ሲሉ ነው። በኦሪት ሕግ የወይራ ዘይት ለመስዋዕትነት ይቀርብ ነበር። አንተም እንደ ዘይቱ ለመተላለፋችን መስዋዕት ሆነ የምትቀርብ አምላክ ነህ ሲሉ ነው። በመስቀል ላይ መስዋዕት ሆነሃልና። ጌታችን አምላካችን ደቀ መዛሙርቱን ወደ ፊታችሁ ባለ ሀገር ሂዱና አህያ ከነውርንጭላው ጋር ታስራ ታገኛላችሁ፣ ፈታችሁ አምጡልኝ። ምን ታደርጋላችሁ የሚላችሁ ሰው ካለ ጌታቸው ይፈልጋቸዋል በሉ ብሎ ላካቸው። ከዚህም በኋላ ደቀ መዛሙርቱን እንዳዘዛቸው ሄደው ፈተው አመጡለት። በዚያም የተሰበሰቡት ሁሉ በአህዮቹ ላይ ልብሳቸውን ጎዘጎዙለት። ጌታችንም በሁለት አህዮች ላይ ተቀመጠ። ከሌሎቹ እንስሳት አህዮችን መርጦ በአህዮች ተቀምጧል። አህዮች በመጽሐፍ ቅዱስ ብዙ ታሪክ አላቸው። የበለዓምን አህያ የመልአኩን ክብር ለመግለጥ አፍ አውጥታ ተናግራለች። ኦሪት ዘኍልቍ ምዕራፍ 22 ከቁጥር 28። ጌታችን በተወለደ ጊዜ አህዮች ከከብቶች ጋር በበረት እስትንፋሳቸውን አሙቀውታል። ቅዳሴ ማርያም ላይ የሰላም ንጉሥ መሆኑን ለመግለጽ ምሳሌ ቀደምት ነቢያት ዘመነ ስብህ ከሆነ በፈረስ ተቀምጠው ሰገር ነጥቀው ይታያሉ። ዘመነ ሰላም ከሆነ በአህያ ተቀምጠው መነሳስን ይዘው ይታያሉ ነበርና ጌታችን ዘመነ ሰላም ነው ሲል በአህያ ተቀምጦ መጥቷል። ትንቢቱን ለመፈጸም ትንቢት አንቺ የጽዮን ልጅ ሆይ እጅግ ደስ ይበልሽ፣ አንቺ የኢየሩሳሌም ልጅ ሆይ እልል በይ፣ እነሆ ንጉሥሽ ጻድቅና አዳኝ ነው፣ ትሑትም ሆኖ በአህያ ውርንጭላይቱ ላይ ተቀምጦ ወደ አንቺ ይመጣል፣ ሰረገላንም ከኤፍሬም ፈረሱንም ከኢየሩሳሌም ያመጣል ብሎ ዘካርያስ ትንቢት ተናግሮ ነበርና ለመፈጸም ነው። ትንቢተ ዘካርያስ ምዕራፍ 9 ከቁጥር 1። ሚስጥሩን ለመግለጥ ሚስጥር በአህያ ተቀመጠ፣ ሸሽቶም አያመልጥም፣ አሳዶም አይዝልም። እሱም ካልፈለጋችሁኝ አልገኝም፣ ከፈለጋችሁኝ አልታጣም ሲል በአህያ ተቀምጦ መጥቷል። ይህ እና ሌሎች ሚስጥራት ለመግለጽ ትንቢት ለመፈጸም አምላካችን በበዓለ ሆሳዕና ጊዜ የጌታችን ትሕትና የምናስብበት እኔ ምስሉ ስላለ በትህትና ራሳችሁን የምናኖርበት ነው። በላይ በሰማይ ኪሩቤል በፍርሃት መንበሩን የሚሸከሙት ቅዱሳን መላእክት ያለማቋረጥ የሚያመሰግኑት በትህትና በአህያ ጀርባ የተቀመጠ በሕፃናት አንደበት የተመሰገነ የቢታንያ ድንጋዮች የዘመሩለት የአምላካችን የጌታችን ክብረ በዓል በምናከብርበት ጊዜ የአምላካችን ትሕትናው በልባችን እያሰብን በተግባር እየገለጥን እንድንኖር አምላካችን ይርዳን፣ አሜን። በመጋቢ ሐዲስ ነቃ ጥበብ የተጻፈ ነው። ቀጣዩ ደግሞ አብረን እናነባለን። የአብይ ጾም ስምንተኛ ሳምንት ሆሳዕና ይባላል። ሆሳዕና ማለት የዕብራይስጥ ቃል ነው የሚለው ነው እና ተመሳሳይም ነው። ሆሳዕና ማለት አቤቱ አሁን አድን ማለት ነው። በዓለ ሆሳዕና ከዘጠኙ አበይት በዓላት የጌታ በዓላት ውስጥ ሲገኙ ኪሩቤል፣ ሱራፌል በፍርሃት በረዳ ሆነው ዙፋን የሚሸከሙት ጌታ በትህትና በአህያ ውርንጭላ ላይ በትህትና ተቀምጦ እየተመሰገነ ወደ ቤተ መቅደስ የገባበት፣ የዘካርያስ ትንቢት የተፈጸመበት፣ ሕዝቡ ዘንባባ ይዘው የዘመሩበት፣ ሕፃናት በንጹሕ አንደበታቸው ሆሳዕና ብለው ያመሰገኑት ታላቅ በዓል ነው። ይህም ታሪክ በአራቱ ወንጌላት ላይ ሲጻፍ በማቴዎስ ወንጌል ምዕራፍ 21 ከቁጥር 1 ላይ ወደ ኢየሩሳሌም ቀርበው ወደ ደብረ ዘይት ወደ ቤተፋጌ ሲደርሱ ያን ጊዜ ኢየሱስ ከደቀ መዛሙርቱ ሁለቱን ላከ ይላል። ቤተፋጌ ማለት የበለስ ቤት ማለት ሲሆን ከኢየሩሳሌም ወደ ኢያሪኮ በሚወስደው መንገድ አቅራቢያ ያለች ትንሽ መንደር ናት። ሁሉን አዋቂ የሆነ ጌታም ጴጥሮስንና ዮሐንስን በፊታችሁ ወዳለች መንደር ሂዱ፣ በዚያን ጊዜም የታሰረች አህያ ውርንጭላም ከእርሷ ጋር ታገኛላችሁ፣ ፈታችሁ አምጡ በማለት እንደ ምዕረ ሀዋትነት የተሰወረውን አዋቂነት በመንደሯ ውስጥ ስለታሰሩ አህያና ውርንጭላ አስቀድሞ ይነግራቸዋል። በተናቀች ግርግም በቤተልሔም በተወለደ ጊዜ ላምና አህያ ትንፋሻቸውን እንደገበሩለት አሁንም በሰዎች በተናቀች አህያ በጌትነት ተቀምጦ እንደሚመሰገን መርጧልና። ከዚያም ማንም አንዳችም ቢላችሁ ለጌታ ያስፈልጉታል በሉ፣ ወዲያውኑ ይሰዳቸዋል በማለት የሁሉ ጌታ እርሱ መሆኑን አመለከታቸው። በተሰጣቸውም ስልጣነ ክህነት የሕዝቡንና የአሕዛብን ኃጢአት የማሰር የመፍታት ሰማያዊ ስልጣነ ክህነት የተሰጣቸው ሐዋርያት የሕዝቡ ምሳሌ የሆነችውን አህያይቱንና የአሕዛብ ምሳሌ የሆነችውን ውርንጭላዋን እንዲያመጡ አዟቸዋልና። አምጥተው ልብሳቸውን በእርሱ ላይ ጫኑ። በአህያዋና በውርንጭላዋ ላይ ኮርቻ ሳይሆን ልብስ ማድረጋቸው፣ ኮርቻ ይቆረቁራል፣ ልብስ ግን አይቆረቁርም። የማትቆረቁር ሕግን የሰራህልን ሲሉ፣ ዳግመኛም ልብስ በአካል ያለውን ኅፍረት እንዲሰውር አንተም በደላችንን የምትሰውርልን ይቅር ባይ ነህ ሲሉ ነው። ከኢየሩሳሌም እስከ ቤተ መቅደስ 16 ምዕራፍ ሲሆን መተርጉማን ሐዲስ በትርጓሜ ወንጌል ላይ እንደሚገልጹት 14ቱን ጌታ በእግሩ ሲሄድ፣ ሁለቱን በአህያዋ በውርንጭላዋ ላይ ሶስት ጊዜ ቤተ መቅደሷን ዞሯል። 14ቱ በእግሩ መሄዱ የአስሩ ቃላትን፣ አራቱ የአራቱ ኪዳናት ምሳሌ፣ ሁለቱ በአህያዋ መጓዙ የፍቅረ እግዚአብሔርና የፍቅረ ቢጽ፣ ሶስቱ በውርንጭላ ተቀምጦ ቤተ መቅደስ መዞሩ የሶስትነት የአንድነት ምሳሌ ነበር። ጌታ ንጉሠ ነገሥት ሲሆን ኪሩቤል ሱራፌል ዙፋን በፍርሃት በረድአ የሚሸከሙት 24ቱ ካህናተ ሰማይ ዙፋን በፍርሃት የሚያጥኑለት እርሱ በትሕትና የዋህ ሆኖ በተናቁት በአህያና በውርንጭላይቱ ላይ ተቀመጠ። ይህም የተናቁትን ሊያከብር እንደመጣና የዋሃን ምዕመናን ልቦናን እንደሚያድር ለማሳወቅ በእርሱ ተቀመጠ። በአህያ የተቀመጠ አባሮ እንደማይዝ ሸሽቶም እንደማያመልጥ እርሱም ካልፈለጉት እንደማይገኝ ከፈለጉት እንደማይታጣ በሚስጥር አመለከታቸው። ቅዱስ ዮሐንስ አፈወርቅ ስለዚህ ነገር በትርጓሜ ወንጌሉ ላይ እነዚህን እንስሳት መላውን የሰው ልጅ ይወክላሉ። ሁለቱ አህያ መሆናቸውም የሰው ልጅ ክርስቶስ ከመምጣቱ በፊት የነበረውን አኳኋን የሚያስረዳ ነው። ምክንያቱም አህያ በኦሪት ዘንድ ንጹሕ እንስሳ አይደለችም። ብዙ ክብደት ያላት የማትወደድ እንስሳ ናት፣ ደካማ ናት። ሰውም እንደተናገረልን ክርስቶስ ከመምጣቱ በፊት እንዲህ ነበር በማለት አመስጥሯል። ይቅርታ። ሊቁ ቅዱስ ቄርሎስ ዘእስክንድርያም ፈጣሪ ኩሉ እግዚአብሔር ሰውን በምድር ላይ ጠቢብ አድርጎ ፈጥሮት ነበር። ማሰብና ማሰላሰል የሚችል ፍጥረት አድርጎ ፈጥሮት ነበር። ሰይጣን ግን አታለለው። ምንም እንኳን ሰው በሥላሴ አምሳል ቢፈጠር መልኩን አበላሸው። ፈጣሪ ኩሉ እግዚአብሔርን ማወቅ ተሳነው። ክፉ ሰይጣን ሰውን እንስሳ እስኪመስል ድረስ ክብሩን አዋረደው። መዝሙረኛው ዳዊት ሰውስ ክብሩን አላወቀም የሚጠፉ እንስሳትን መሰለ ያለው ስለዚሁ ነው። መዝሙረ ዳዊት መዝሙር 49 ከቁጥር 12። በመሆኑ አህያይቱ ክብራቸውን አጥተው ተዋርደው የነበሩት እስራኤል ዘሥጋን ትመስላለች። እስራኤልም ከሕጉ ጥቂት ነገርን ያውቃሉ፣ ከነቢያትና ከቅዱሳንም ትንሽ ያውቃሉ። ከሁሉም በላይ ደግሞ ወደ አሚን የሚጠራቸው ክርስቶስን አልታዘዙለትም። እኔ የዓለም ብርሃን ነኝ ሲላቸው እንደምን እንደ አህያይቱ በድንቁርና ተይዘው እንደነበረ ሲገልጥላቸው ነው። ውርንጭላይቱ ደግሞ አሕዛብን ትወክላለች። ውርንጭላ እህልን ለመጫን እንደማታገለግል ሁሉ አሕዛብም ማህደረ እግዚአብሔር ከመሆን ርቀው ነበርና በማለት ገልጸዋል። ሊቁ ጀሮምም ደቀ መዛሙርቱን አህያይቱንና ውርንጭላይቱን ለመፍታት ሁለት ሆኖ በላካቸው ለሕዝብ ለአሕዛብም መላካቸውን ያመለክታል። ሊቁ አምሮስም አህያይቱን ለመፍታት ማንም አይከለክላችሁም ብሎ መላኩ ጌታ ለደቀ መዛሙርቱ የሰጣቸው ስልጣን ሰማያዊ መሆኑን ያመለክታል በማለት ልዩ ምስጢር አስተላልፎበታል። ያን ጊዜ ከሕዝቡ እጅግ ብዙዎች ልብሳቸውን በመንገድ ላይ አነጠፉ። ይህንን በማድረጋቸው ስንኳን አንተ የተቀመጥክባት አህያ መሬት መርገጥ አይገባህም፣ አንተ የተቀመጥክባት አህያ መሬት መርገጥ አይገባህም ሲሉ ነበር። ሌሎች ከዛፍ ጫፍ ጫፉን እየቆረጡ በመንገድ ላይ ያነጥፉ ነበር። ይህም ዘንባባ ብዙ ምሳሌ ያለው ነው። ይኸውም በእስራኤል ያለ ሰሌን፣ ተምር፣ ዘይት ነበርና ያንን ቆርጠው አመስግነውታል። ይህም ምሳሌነቱ ያለው ይህም ሰሌን እሾሃማ እንደሆነ ትምህርተ ኃይል ትምህርተ መአዊ አለ ሲሉ ነበር። ዳግመኛም ከሰሌን ዝንጣፊ ጋር ተመሳሳይ ተምር ይዘው ይኸውም ተምር ልዑል ነው፣ አንተም ልዑል ባህሪ ነህ ሲሉ ነው። ፍሬውም አንድ እንደሆነ አንተም ዋህደ ባህሪ ነህ ሲሉ ነው። በእሾህ የተከበበ ባህሪህም አይመረመርም ሲሉ ነበር። የዘይት ዛፍ ነው ቢሉ ዘይት ጽኑ እንደሆነ ጽኑ ባህሪ ነህ ሲሉ ነው። ብሩህ ነው ብሩሃ ባህሪ ነህ፣ በትምህርት የሰውን ልቦና ታበራለህ ሲሉ ዘይት መስዋዕት እንደሆነ መስዋዕቱን መስዋዕት ትሆናለህ ሲሉ ነበር። ለጌታ ያስፈልጉታል። ሰው ብዙ ተስፋ ያለው ሆኖ ተፈጥሮ ሳለ ተስፋ በመቁረጥ ስሜት ውስጥ ይገኛል። አንዳንዴ ማንም አይፈልገኝም፣ ለማንም አልጠቅምም እያለ ሲጨነቅ ሲያስብ ይስተዋላል። ተወዳጆች ሆይ እናንተ እንዲህ ብላችሁ ይሆን? በእንዲህ አይነት የተስፋ መቁረጥ ስሜት ውስጥ ገብታችሁ ይሆን? ሆሳዕና ቢሰብኩ ጊዜ ከእንዲህ ያለ ሆሳዕና ቢሰበኩ ጊዜ ከእንደዚህ ያለ ከንቱ ስሜት ለመውጣት የሚረዳን አንድ ታሪክ አስታውሳለሁ። ጌታ ሐዋርያቱን ሂዱና ፈታችሁ አምጡልኝ ብሎ በላካቸው ጊዜ እንዲህ ነበር ያላቸው። ማንም አንዳች ቢላችሁ ለጌታ ያስፈልጉታል በሉ። ወዳጆቼ አስተውሉ። እንዲህ የተባለላት ጌታዋን ያከበረች አህያ ናት። በእውነቱ አንተ ከአህያ ከውርንጭላይቱ ታንሳለህ? በአርአያው የተፈጠርክ አንተ በኃያሉ ከተፈጠረች በሐልዮ ከተፈጠረች እንስሳ ታንሳለህ? ዋጋ የተከፈለልህ አንተ ከአህያ ታንሳለህ? እግዚአብሔር ከሰማይ ሰማያት የወረደልህ ስጋዋን ተዋህዶ ያከበረ ስጋህን ተዋህዶ ያከበረ አንተ ከአህያ ታንሳለህ? ብናስተውል እኛ ክብራችንን ማወቅ እስካልተሳንን ድረስ ከአህያ አናንስም። ሰው ግን ክቡር ሆኖ ሳለ አያውቅም፣ እንደሚጠፉ እንስሶች መሰለ። መዝሙረ ዳዊት ከቁጥር 49 እስከ 12 ላይ እንዳለ ክቡር ቅዱስ ዳዊት በአርአያው በአምሳሉ ግሩምና ድንቅ ሆነን የተፈጠርን የእጆቹ ስራ ነን። ጌታ ለደቀ መዛሙርቱ አህያይቱን ፈታችሁ አምጡልኝ ነው ያላቸው። አንተንም ይፈልግሃል። የማይፈልገው ማሰሪያህን ነው። ማሰሪያህን ፍታ፣ ካህናት ዘንድ ቀርበህ ተፈታ። አንተ በሱስ ታስረሃል፣ ተፈተህ ብትቀርብ ግን ለጌታ ታስፈልገዋለህ። አንተ በዝሙት ታስረሃል፣ ተፈተህ ብትመጣ ግን ለጌታ ታስፈልገዋለህ። አንተ በሐሜት ታስረሃል፣ ተፈተህ ብትመጣ ግን ለጌታ ታስፈልገዋለህ። ስለዚህ ማሰሪያህን ፍታ፣ ለጌታ ታስፈልጋለህና ከካህናቱ ዘንድ ተፈተህ ቅረብ፣ ለጌታ የምታስፈልግ ነህ። አንተ ከግዑዛን አህያ ትሻላለህና ጌታህ ስራ ሊሰራብህ ይፈልጋል። አንተ ከታሰርክበት የኃጢአት ገመድ ተፈታና ቅረብ። አልጠቅምም ግን አትበል።
ልብህ ንጹሕ ይሁን እንጂ አንተም ለጌታ ታስፈልገዋለህ። ሰናይ በዓል ይላል ዲያቆን ፍቃዱ ጎንፋ የላጻፈልን ወንድማችን። እግዚአብሔር አምላክ እድሜ ከጤና ያድልልን። ከድካምሽ ተፈተሻል የሚል አለ በዲያቆን ሄኖክ ኃይሌ የተጻፈ። ከዛ ይበቃናል ለዛሬው። ለአመቱ ደግሞ በሰላም ያደርሰን እላለሁ። ጽርሐ አርያም ከድካምሽ ተፈተሻል። ጽርሐ አርያም አዳራሹ የመላእክት መኖሪያ ቦታው የሚሆን በሰማይ ሆኖ በጥልቅ ባህር ውስጥ ያለው የሚያይ እርሱ ፊቱን ማየት ኪሩቤል የማይቻላቸው ነበልባል እንዳያቃጥላቸው በእሳት ክንፋቸው ፊታቸውን የሚጋርዱለት እርሱ በአህያ ጀርባ ላይ ተቀመጠ። የሰው ልጅ ሸክም ለመጫን በሚገለገልበት አህያ ላይ እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ በማቴዎስ ወንጌል ምዕራፍ 11 ከቁጥር 28 ያለው እርሱን ተጠቀመበት። ርቱዕ ሃይማኖት ስለዚህ ሲመሰክር የሰማያት ርዝመት አንድ ከአንዱ እስከ ሰማያት ድረስ እጥፍ ድርብ ነው። ሰባተኛው ግን ከሁሉ ሰማያት ይልቅ ረጅምና ሰፊ ነው። የእግዚአብሔር ዙፋን አርያም ይህ ነው። ሁሉ ሰማያትም ከእርሱ በታች ናቸው። ነቢዩ ልዑል እግዚአብሔር ከሰማያት ሁሉ በላይ ነው ብሎ እንደተናገረ በአህያ ውርንጭላ የተጫነውም እርሱ ነው ይላል ርቱዕ ሃይማኖት ገጽ ከ121 እስከ 122። ታዲያ ጌታ ይህንን አህያዋን እንደምን መሸከም ቻለች? ዓለም የያዘውን ተሸክማ አትጎብጥምን? ብለው ተጨንቀው ከሆነ ወዳጅ ሆይ አባ ጊዮርጊስ እንዲህ ይላል። ቀላል ሸክም የለዘበ ቀንበር ኢየሱስ ክርስቶስ ነው። አርዑተ ሰናይ ወጾረ ቀሊል ውእቱ ኢየሱስ ክርስቶስ። መጽሐፈ ሰዓታት ገጽ 51። ሸክም የሚበዛበት አህያም በሚያሸክሟት ሰዎች ፊት ሊያከብራት ወደደ። ክርስቶስ ጎባጣውን ሊያቀና እንጂ ሸክም ሊያበዛ አልመጣም ይልሃል ቅዱስ አምሮስ። ይህንን ሲያስረዳ ሊቁ አንድ ታሪክ ያስታውስሃል። በሰንበትም በአንድ ምኩራብ ያስተምር ነበር። እነሆ ከ18 ዓመት ጀምሮ የድካም መንፈስ ያደረባት ሴት ነበረች። እርሷም ጎባጣ ነበረች፣ ቀንታም ልትቆም ከቶ አልተቻላትም። ኢየሱስም ባያት ጊዜ ጠራትና አንቺ ሴት ከድካምሽ ተፈተሻል አላት። እጁንም ጫነባት። ያን ጊዜም ቀጥ አለች፣ እግዚአብሔርንም አመሰገነች። ሉቃስ ወንጌል ምዕራፍ 13 ከቁጥር 10 እስከ 13። በአህያ ላይ ተቀምጦ ያየኸው እርሱ አስቀድሞ ለአብርሃም ግዝረት ኦሪት ዘፍጥረት ምዕራፍ 17 ከቁጥር 10 ለሙሴ በሲና ሕግጋት የሰጠው ነበር። በሶስተኛው ግን እርሱ ራሱ ወደ ቅድስት ድንግል ማርያም መጣ፣ ሰው ሆነ። 6 ዓመታት ጎባጣ የነበረችውን ሴት ቀና አደረጋት። 3 ዓመት ፍሬ ፈልጎ ያጣባትን ያቺን በለስ ወደ ተፈጥሯዊ ማንነቷ መለሳት፣ ቀጥ ብላ እንድትቆም አደረጋት። ስለዚህ አህያዋን ሊያከብራት እንጂ ሊያጎብጣት አልተቀመጠባትምና ስለ እርሷ አትጨነቁ። ይልቁንም እንዲህ ብለህ ለምነው፣ ጌታ ሆይ፣ ይልቁንም እንዲህ ብለህ ለምነው፣ ለአህያዋ አትጨነቁ። ይሄንን ለሁላችንም ነው። አህያስ መታዘዝ ጌታ ሆይ አህያስ መታዘዝ አላት። ቢፈልጓት ሸክም ቢያበዙባት ትዕግስትና መቻል አላት። አህያስ ጌቶቿን ታስደስታለች፣ ታገለግላለች። መታዘዝ የራቀኝ ትዕቢት የጸናብኝ የራሴ ሀሳብ ራሴን የገፋ የራሴ መሻትና ፍላጎት መልሶ እኔኑ ያስጨነቀኝ ቶሎ መጨበጥና ደርሶ ማግኘት ብቻ በማሰብ ትዕግስት ያጣሁኝ ያንተን ፈቃድ ከማገልገል ይልቅ ራሴን በማገልገል ያባዘንኩኝ ልጅህን አስበኝ እሸከምህም ዘንድ በእኔ ላይም ታተርፍብኝና ትመሰገንብኝ ዘንድ አንዳችም የምችል ነገር ባይገኝብኝም አንተ ደካማ ሸክምህ የከበደ ወደኔ ና እኔም አሳርፋለሁ ከሚለው አባታዊ ጥሪህ ግን አትለየኝ። በተፈጥሮ ጌታዋ ለሆንክ በስራዬ ግን ከአህያ ላነስኩ ለእኔ ማስተዋሉን ስጠኝ። ዲያቆን ደረጀ ድንቁ። ንጉስ በአህያ ላይ ሽራፊ ሀሳብ ከሆሳዕና ምንባብ። በይቅርታ የበፊቱ ዲያቆን ሄኖክ ኃይሌ ያልኩኝ ዲያቆን ደረጀ ድንቁ የሚለው ነው የበፊቱ። የአሁኑ ደግሞ በዲያቆን ሄኖክ ኃይሌ የቀረበ ነው። ንጉስ በአህያ ላይ። አህያ ስሟ ስድብ ከሆነ የቆየች እንስሳ ናት። የዚች በዓለም ሁሉ የምትገኝ እንስሳ የሕይወት ታሪኳ በአብዛኛው ተመሳሳይ ነው። በሚበዙበት በሀገራችን አህያ ከባድ ሸክም ስትሸከም ትውላለች። ደክሟት ለማረፍ ብትፈልግ ሸብረክ ብትል እንኳን በዱላ የሚመታት እንጂ እስቲ አረፍ በይ የሚላት የለም። ጀርባዋ በሸክም ብዛት የቆሰለ፣ እግሯ በጭነት ብዛት የተብረከረከ፣ ዱላ ያስመረራት፣ እረፍት የናፈቃት እንስሳ ናት። ይችን የተዋረደች እንስሳ በኪሩቤል ላይ የተቀመጠው ሰማያዊ ንጉሥ ክርስቶስ በትሕትናው ዙፋን አደረጋት። ዱላ በለመደችው እረፍት በናፈቃት በዚች ምስኪን ላይ ቀንበሬ ልዝብ ሸክሜ ቀሊል ነው ያለው ንጉሥ ተቀመጠባት። ኃያላን ነገስታት በአማረ ሰረገላ ላይ ሆነው በሰራዊት ታጅበው ነጋሪት እያስመቱ መለከት እያስነፉ ሰይፍ በታጠቁ ጦረኞች እየተፎከረላቸው ወደሚገቡባት ወደ ኢየሩሳሌም ከተማ መድኃኔዓለም ክርስቶስ በአህያ ላይ ተጭኖ በዓሣ አጥማጆች ተከቦ በሕፃናት ዝማሬ በዘንባባ ዝንጣፊ ታጅቦ ገባ። ፈርተውት ሳይሆን ወደውት የሚዘምሩለት ንጉስ ልብስ ገፎ የሚረግጥ ሳይሆን ልብሳቸውን አውልቀው ረግጠው እለፍ የሚሉት ንጉስ፣ በቅንጦት ሰረገላ የሚሳፈር ሳይሆን በአህያ ላይ ከተቀመጥኩ ይበቃኛል የሚል ንጉስ ወደ ኢየሩሳሌም ገባ። የጽዮን ልጅ ሆይ ደስ ይበልሽ፣ ንጉስሽ የዋህ ሆኖ በአህያና በውርንጭላይቱ ላይ ተቀምጦ ወደ አንቺ ይመጣል የተባለለት ኢየሩሳሌምም ምንኛ የታደለች ናት። የዋህና ትሑት ንጉስ ያላት ሀገር፣ ከተማይቱን እያየ የሚያለቅስላት ንጉስ። መልካምነቱን ለመሸፈን የሚፈልጉ ሰዎች ስለ እርሱ አትናገሩ ሲሉ እንኳን የቢታንያ ድንጋዮች አፍ አውጥቶ የሚመሰክሩለት ንጉስ ያላት ኢየሩሳሌም ምንኛ የታደለች ናት። የታሰሩትን አስታውሶ ያስፈልጉኛል ፈታችሁ አምጡልኝ የሚል ንጉስ የነገሰባት፣ ዘንባባ ተይዞ ስለ ሰላም የተዘመረላት፣ ሰላምሽ ዛሬ ነው የተባለላት ያቺ ከተማ ምንኛ የታደለች ናት። ወደ አህያይቱ ነገር እንመለስ። ወደ አህያይቱ ነገር እንመለስ። ያቺ ሸክም ያቆሰላት እረፍት የናፈቃት አህያ ክርስቶስ ፈታችሁ አምጡልኝ ብሎ ዙፋኑ አደረጋት የሚል ታሪክ ለአህያ ብቻ ክብር የተሰጠበት ቀን መሆኑን የሚያሳይ ከመሰለ የዋሆች ነን። አህዮች አንብበው የማይጽናኑበት ወንጌል ላይ ይህ ክስተት የተጻፈው ለእኛ እንጂ ለማንም አይደለም። እንደ አህያ ዕቃ ባንሸከምም ጀርባችን ባይቆስልም የልባችን ጀርባ በኃጢአት ሸክም የጎበጠ በበደል ብዛት የቆሰለብን ብዙዎች ነን። መቼ ነው ይሄንን የኃጢአት ሸክም አራግፈን እርፍ የምንለው እያለን የምንሰቃይ ሞልተናል። መድኃኔዓለም ያኔ የላካቸውን ካህናት ዛሬም ወደኛ ልኮ ፈታችሁ አምጡልኝ ብለው እኛን ቢያስፈታልን ቢያስፈታልን ምን አለ? ለነገሩ የኛ ኃጢአት ማሰሪያ እጅግ ትብትብ ያለ ስለሆነ ካህናቱም ከኃጢአት ማሰሪያ እግዚአብሔር ይፍታ ሲሉ እንሰማቸዋለን። እንደ አህያ ዕቃ ባንሸከምም ጀርባችን ባይቆስልም የልባችን ጀርባ በኃጢአት ሸክም የጎበጠ በበደል ብዛት የቆሰለብን ብዙዎች ነን። መች ነው ይህንን የኃጢአት ሸክም አራግፈን እርፍ የምንለው እያልን የምንሰቃይ ሞልተናል። መድኃኔዓለም ያኔ የላካቸውን ካህናት ዛሬም ወደኛ ልኮ ፈታችሁ አምጡልኝ ብሎ እኛን ቢያስፈታን ምን አለ? ለነገሩ የእኛ ኃጢአት ማሰሪያ እጅግ ትብትብ ያለ ስለሆነ ካህናቱም ከኃጢአት ማሰሪያ እግዚአብሔር ይፍታ ሲል እንሰማቸዋለን። ዲያቆን ሄኖክ ኃይሌ፣ ሆሳዕና በአርያም። ለዛሬው በዚህ ላይ ያበቃል። በጣም ደስ የሚል ነው። እግዚአብሔር አምላክ ይፍታ ከተተበተበ ኃጢአታችን እግዚአብሔር ይፍታን። ዛሬ ነገ እያለን ጊዜያችንን የነገን አናውቅም፣ ግን እግዚአብሔር አምላክ ደግሞ የንስሐ እድሜ ይስጠን። የምትችሉ ንስሐ አባት ያላችሁ ግቡ። ዛሬ የመጨረሻ ነው እንግዲህ ዓርብ ዕለት ነበረ። ካልሆነ ደግሞ ዓርብ ዕለት መግባት ትችላላችሁ። ያልገባችሁ በዚህ አጋጣሚ ንስሐ አባት ያላችሁ እግዚአብሔር የንስሐ እድሜ ይስጠን ለሁላችንም እላለሁ። ሰላሙንና ፍቅሩን አንድነቱን እግዚአብሔር አምላክ ያድለን። በያላችሁበት መልካም በዓል ይሁንላችሁ። በርቱ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።